ሰበዝ ዶክተር አለማየሁ ዋሴ እንደጻፈው፣ በድሮ ጊዜ ዓለም እንዳሁኑ በአህጉር ተቀምራ በሀገራት ተከፋፍላ ብዙ ከመሆኗ በፊት በአራት ንጉሠ ነገሥታት ትመራ ነበር። የምዕራቡ ንጉሥ፣ የምስራቁ ንጉሥ፣ የሰሜኑ ንጉሥ፣ የደቡቡ ንጉሥ እየተባለ በዚህም መንገድ ትመራ ነበረ። አሁን የማወራችሁ በምዕራቡ ንጉሥና በምስራቁ ንጉሥ የተፈጸመ አንድ ገራሚ ታሪክ ነው። ይገርማችኋል። የምዕራቡ ንጉሥ እጅግ ሲበዛ ልጅ ይወድ ነበር። መንግስቱ የተደላደለ፣ ሀገሩም ልምላሜ የተሞላ፣ ሕዝቡም በሰላም ይኖራሉ ቢባልም ይህ ሰው ግን የልጅ ፍቅር ያንገበግበው ነበር። ከሕግ ሚስቱ ከንግሥቲቱ አንድ ወንድ ልጅ ብቻ የወለደ ሲሆን በዛ ሁሉ ሀብቱና በዛ ሁሉ ግዛቱ ግን ብዙ ልጆች ሊኖሩት ሲችል አንድ ልጅ ብቻ ወልዶ በመቅረቱ ሁልጊዜ በጣም ያዝን ነበር። ይህንንም ልጅ ወደ ኋላ ዕድሜው መጨረሻ እንደወለደው ይነገራል። አንድ ቀን በሰረገላ ተጭኖ በወታደርና በመኳንንት ታጅቦ ሲሄድ አንዲት የኔ ቢጤ ሴት መንገድ ዳር ቁጭ ብላ ስትለምን ያያል። ይህች ሴት ከእርሱ ልጅ ዕድሜ እኩያ የሆነ ወንድ ልጅ ከጎኗ ቁጭ ብሏል። ልጁ በእርሱ ልጅ ዕድሜ አካባቢ ያለ በመሆኑ የሆነ ልቡን የሚነካው ነገር መጣና ከሰረገላው ወርዶ ካጀቡ ተለይቶ ወደ ሴቷ ጠጋ ብሎ የምትፈልጊውን ገንዘብ ከፍልሻለሁ፣ ይህንን ልጅ እንደ ልጅ አድርጌ በአባትነት ፍቅር ላሳድገው እባክሽ ስጭኝ ይላታል። ሴትየዋም እዚህ ጎዳና ከኔ ጋር በችግር ከሚጠበስ በንጉሥ እልፍኝ የንጉሥ ልጅ አምሳል ይዞ ቢያድግ ምን ከፍቶኝ አለችው። ንጉሡም ለዚች ሴት ብዙ ብርና ወርቅ ከሰጣት በኋላ ልጁን ወደ ቤተ መንግሥት ይዞ ሄደ። ከዚህ በኋላ ለመለየትና ለታሪኩ አተራረክ እንዲመች ከቤት የተወለደውን ልጅ የንግሥቲቱ ልጅ ይሄኝ እንገናኛለን፣ ብዙ የገደለ አሸናፊ ይባላል የሚል የፉክክር ጥያቄ ያቀርባል። በሐሳቡ ነበር። ረጅም ጉዞ እንኳን እንደተጓዘ አልታወቀውም ነበር። የመጣበትን አቅጣጫ ተመልሶ ለመሄድ በሚያስችል ሁኔታ እንኳን አላገናዘበም ነበር። በዚህ ሁኔታ ብዙ ከገደለ በኋላ ቀኑ እየመሸ ሲሄድ ድንገት ቀና ብሎ ጀንበርን ሲያይ የተቀጣጠሩበት ሰዓት መድረሱን አወቀ። ነገር ግን እንዴት እንደሚመለስ ምልክት ባለመያዙ በዛ ጥቅጥቅ ባለ ጫካ ውስጥ መንገድ ጠፋበት። ጫካ ውስጥ ያለ ሰው በጥንቃቄ ምልክት ካላደረገ ከተወሰነ ጊዜ በኋላ አቅጣጫ መሳቱ የተለመደ በመሆኑ ይህ ልጅ የሄደበትን አቅጣጫ ትቶ በተቃራኒ የባሰ እየራቀ መሄድ ጀመረ። አንድ ቀን ሙሉ የመጣበትን መንገድ ጭራሽ በተቃራኒ አቅጣጫ ስለሄደ ጨርሶ መመለስ እንደማይችል ሲያውቅ ከአንድ ዛፍ ላይ ወጥቶ ምሽቱን ለማሳለፍ ተገደደ።